ሞት መድኃኒት ነው፣ ታውቃለህ አይደለም? ሞት መድኃኒት ነው።
ሞት መድኃኒት ነው።
ሞት መድኃኒት ነው።
እንዴት?
ይኸውልህ፣ ለህይወት ፈተና ሞት ነው መድኃኒቱ። ግን መልካም ከሰራህ፣ መልካም ስራ የሞት መድኃኒት ነው። ሞት ደግሞ መልካም ስራ ካለህ ለህይወት ፈተና መድኃኒት ነው። ምንም ነገር አላጣህም ቢባል በሞት ትገላገለዋለህ። ጀሀነምን በሞት አትገላገለውም። ቀብርን ፈተና በሞት አትገላገለውም። ዘለዓለማዊ የሆኑ የጀነት ህይወት በመልካም ስራ ትወጣዋለህ። ዱንያ ላይ የፈለገ ነገር ብታጣ አላህ ስብሓነሁ ወተዓላ፣ ረሱል ዓለይሂ ሰላቱ ወሰላም ጀነት ውስጥ አንድ ጊዜ አስገብቶ ያወጣዋል አሉ። አንድ ጊዜ እንደዚህ ዝም ብሎ ነክሮ፣ ፈየግሚሱሁ ገምሰተን፣ አንድ ጊዜ ነክሮ ያወጣውና ዱንያ ላይ በጣም ዱንያ ላይ የተጠቀመን በጣም ጸጋ ያየን ሰው ነው አሉ እንደዛ የሚያደርገው። በጣም ጸጋ ያየን ሰው። አሁን በዘመናችን ማን ልጠራላይ ትችላለህ? ቴስላ።
ምናልባት።
እሱ ነው አይደል? አሁን ቁጥር ኤለን አይደለም?
ኤለን መስክ።
ኤለን መስክ አይደለም?
ይመስለኛል።
አዎ። አሁን በጣም ጸጋ ያየን ሰው አላህ ስብሓነሁ ወተዓላ ጸጋ ያየውን ባሪያውን አውጥቶ ያወጣዋል። هل رأيت في الدنيا نعمة قط ይለዋል። ዱንያ ላይ እንደው ትንሽ እንኳን ጸጋ አይተሃል ወይ ብሎ አላህ ይጠይቀው። لا والله ይላል።
አላህ።
አንዴ በዱንያ ላይ ከባድ መከራ ያሳለፈውን ሰው አላህ ስብሓነሁ ወተዓላ ጀሀነም ውስጥ አንዴ ነክሮ ያወጣዋል አሉ። ዱንያ ላይ መከራን አይተሃል ወይ ብሎ ይጠይቀዋል አላህ። ትንሽ መከራ አይተሃል ወይ ይለዋል አሉ። ወላሂ አላየሁም ይላል።
አላህ።
ስለዚህ ዱንያ ላይ የምታሳልፈው መከራ ከአኸራ ፈተና፣ ከአኸራ መከራ አይበልጥም። ከጀሃነም መከራ አይበልጥም። ከጀሃነም ፈተና አይበልጥም። ዱንያ ላይ የምታሳልፈው ጸጋ፣ መንደላቀቅ፣ መንበሻበሽ ምናምን ከጀነት ኒዕማ አይበልጥም። ፈርደውስ ላይ ሆነው ሰዎች ደረጃ አላቸው አሉ። على منابر من لؤلؤ፣ ከሉል የተሰሩ ወንበሮች አሉ። ነቢያቶች፣ አንቢያዎች የሚቀመጡበት ከሉል የተሰሩ ወንበሮች ላይ የሚቀመጡ ሰዎች አሉ ጀነት ውስጥ። ከዛ ደግሞ ከወርቅ የተሰሩ ዙፋኖች ላይ የሚቀመጡ አሉ። ከዛ ከብር የተሰሩ ዙፋኖች አሉ። ከጀነት ብር የተሰሩ ዙፋኖች ላይ ማዕድን ከዛ ላይ የሚቀመጡ አሉ። ከነሐስ የተሰሩ ዙፋኖች ላይ የሚቀመጡ አሉ። ከዛ ቀጥሎ ደግሞ የጀነት ጨፌ ላይ ከእንጨት የተሰሩ ዙፋን ላይ የሚቀመጡ አሉ። ቀጥሎ የጀነት ጨፌ ላይ የሚቀመጡ አሉ። ቀጥሎ ደግሞ የጀነት አፈር ላይ የሚቀመጡ ሰዎች አሉ። ይሄ ዱንያ ላይ በሚኖርህ መልካም ስራ ልክ ነው። ይሄን ስታስብ፣ አኸራን ስታስብ፣ ጀነትን ስታስብ የዱንያን ፈተና ሁሉ ትረሳዋለህ። ዱንያ ላይ ያሉ ሁለት ረክዓ አላህ አንድ ሙእሚን፣ እኛ አሁን የምናስበው ስለ ሳይንሱ አውርተን ስለጨረስን ብዬ ነው። የምናስበው ስለ አኸራው ነው። የምናወራው ስለ አንድ ሙስሊም በአላህ ስለሚያምንና በአላህ ስለሚያምን ስለ አንድ ሙእሚን ሰው እያወራን ነው ያለ ነው። ያን ካወራን ስለ አኸራ ነው የምናወራው። ሌላ ምንም አይነት እንትን የለንም። ስለዚህ አንድ ሰው ዱንያ ላይ ሁለት ረክዓ ሳይሰግድ ለቀራት አሉ ጀነት ላይ ይቆጫል አሉ። انظر كيف فضلنا بعضهم على بعض፣ ዱንያ ላይ እንዴት አድርገን በኢኮኖሚ እንዳበላለጥናቸው ተመልከት ይላል አላህ። وللآخرة أكبر درجات وأكبر تفضيلا፣ አኸራ ላይ በጣም ትልቅ አይነት መበላለጥ አለ ይላል አላህ ስብሓነሁ ወተዓላ። ሐታ ዱንያ ላይ ቁጭ ብለህ አሁን ጨረቃን ስታያት ወይ ከዋክብቶችን ስታያቸው ላይ ናቸው አይደለም? እንደዛ ታያቸዋለህ ማለት ነው። እርቀቱ ማለት ነው። ሁለት ረክዓ ባለመስገዱ ምክንያት ይቆጫል አሉ። ያንን እርቀቱን ሲመለከት ከላይ ያሉትን ሰዎች ደረጃ አንዲት ሁለት ረክዓ ጎላው ወደ ላይ ጀነት ከፍ ለማለት ታች ላይ ሊወርድ ይችላል። አንድ ሁለት ረክዓ ጎላው ማለት ነው። ስለዚህ አይሽ የሚባለው የአኸራ አይሽ ነው።